ስሜ ጌቱ ገረመው ይባላል። የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ ነኝ። እንኳን ለ2018 አዲስ ዓመት በሰላም አደረሳችሁ ማለት እፈልጋለሁ። ደንበኞቻችንን፣ መላውን የኢትዮጵያ ሕዝብ በሀገር ውስጥም በውጭም ያላችሁ እንዲሁም ደግሞ ሰራተኞቻችንን እንኳን ለ2018 አዲስ ዓመት በሰላም አደረሰን ማለት እፈልጋለሁ። ይህ አዲስ ዓመት እንደምናውቀው ከአዲስ ዓመትን ከማክበርም ባለፈ ትልቅ ደግሞ እንደ ተቋም የቅርባችን የሆነ የህዳሴ ግድብን የሚመረቅበት ጊዜ ላይ ሆነን ነው አዲስን ዓመት የምናከብረው። በዚህ ሂደት ውስጥ እንግዲህ ሁላችንም ትልቅ ደስታ ነው ያለን። ለዚህ ፕሮጀክት መፈጸም እዚህ ለመድረስ ዋጋ የከፈሉ ሁሉ አካላት ሊመሰገኑ ይገባቸዋል። በፕሮጀክቱን ለመፈጸም በዛ ሂደት ሲመሩ የነበሩ ከላይ እስከታች ያሉ አካላት እንዲሁም ደግሞ ያላቸውን ገንዘብ contribute ያደረጉ፣ ከላይ እስከታች ያለ፣ ከትንሽ እስከ ትልቅ contribute ያደረገ ሁሉ እጅግ ትልቅ ምስጋና ይገባዋል። የህዳሴ ግድብ እንግዲህ መመረቅ እንደ ተቋም ደግሞ access ኡን ወይ ደግሞ ተደራሽነቱን የምንፈጥረው እኛ ስለሆንን፣ ከመቆራረጡ ጋር ያለውም ጉዳይ የሚፈታው በዚህ ተቋም ስለሆነ፣ ህዝብን ብዙ ነገር እንደሚጠብቅ ስለምናውቅ በሰፊው ስራ እየሰራን መሆናችን ህዝባችን እንዲያውቅ እፈልጋለሁ። በትልቁ የህዳሴ ወደ 5000 አካባቢ የነበረን ኃይል ወደ 10,000 ማድረሱ ይታወቃል። እንግዲህ የህዳሴ installed capacity 5150 ሜጋዋት አካባቢ ነው። በጥቅሉ አሁን እንደ ሀገር የማመንጨት አቅማችን ወደ 10,000 እንግዲህ ተዳርሰዋል ህዳሴ ሲመረቅ። ይሄ እንግዲህ ትልቅ እድል ይዞ ይመጣል። በመጀመሪያ ትልቅ እድል ይዞ የሚመጣው የገጠር ከተማና access ያልተደረሰባቸው አካባቢዎችን access እንዲያገኙ በትልቁ የሚያግዝበት ነው። መንግስትም ከ World Bank እና Africa Development Bank ጋር በመሆን ከ Sub-Sahara 300 ሚሊዮን የሚባል አንድ compact ፕሮግራም ተዘጋጅቶ በሂደት ያለ ነው። ያ ለ access ኡ ወይ ደግሞ ለተደራሽነቱ ትልቁን ድርሻ የሚወጣ ፕሮግራም ነው የሚሆነው ለቀጣይ 5 ዓመታት ማለት ነው እና beyond that ሊሄድ የሚችል ፕሮግራም ነው። So ህዳሴ መግባቱ ገና 54% አካባቢ የደረሰው access ኣችን ወደ 100 እንዲጠጋ ትልቅ contribution ይኖረዋል። Compact አብሮ ይሄ ያልኩት ፕሮግራም አብሮ ሲጨመር በትልቁ እንደ ሀገር ካለንበት የዚህ የ energy poverty ወደ energy prosperity የምንመጣበት እንግዲህ ዘመን መነሻው ስለሆነ ትልቅ ደስታ አለን ማለት ነው። ከዚህ ጋር ተያይዞ በተመሳሳይ ሁኔታ already ኃይል ኖሯቸው ከመቆራረጥ ጋር ተያይዞ ያለ ኢንዱስትሪዎች ደግሞ ኃይል ያነሳቸው የህዳሴ መምጣት or ኃይላችንን double የማድረጉ ነገር ወይ ደግሞ እጥፍ የማድረጉ ነገር በትልቁ ያሉብንን ችግሮች የሚቀርፍበት እድል ስለተፈጠረ ትልቅ ደስታ ነው ያለን። ድርብ ኃላፊነትም ደግሞ በዚህ ተቋም ላይ ያለ ቀንና ሌሊት ሰራተኞቻችን እንግዲህ ይሄን ተገንዝበው እየሰሩ ነው ያሉት። በትልቁ ይሄን የተጣለብንን አደራ ደግሞ ግብ እንደምናደርስ ምንም ጥርጥር የለኝም። ከሁሉ በላይ ደግሞ በዚህ በአዲስ ዓመት ኃይል እንዳይቆራረጥ፣ ሲቆራረጥ ደግሞ በፍጥነት ፈጥነን respond አድርገን ህዝባችን በዓሉን በሰላም በደስታ፣ ሁለቱንም በዓል ማለት ነው፣ የህዳሴንም በዓል አዲስ ዓመታችንን፣ እንግዶችም ደግሞ አሉብን እንደ ሀገር። አሁን እዚህ ብዙ meeting ኦች፣ ስብሰባዎች እየተደረጉ ነው። ኢትዮጵያ ውስጥ ትልቅ event ኦች እየተከናወኑ ያሉበት ጊዜ ነው ያለው። ምንም አይነት መቆራረጥ ሳይደርስ ሰራተኞቻችን ቀንና ሌሊት ለፍቶ ተግቶ ቅሬታም ሲኖር ቅሬታን በአግባቡ ዝቅ ብሎ ወርዶ ሰምቶ መስራት እንዲችሉ አደራ ለማለት እፈልጋለሁ። ከሁሉ በላይ ጥሩ ስነ ምግባር ተላብሰን ደንበኞቻችንን ማገልገል ግዴታችን ነው። ይሄን አውቀን ህዝባችንን እንድናገለግል አደራም ለማለት እፈልጋለሁ። በድጋሚ ህዝባችንም በሁለቱም በአዲስ ዓመትም በህዳሴም እንግዲህ የታሪፍ ጥፋት ያመጣ ትልቅ ፕሮጀክት ነው። በሁለቱም በዓላት ወይ ደግሞ የደስታ ጊዜያችን እንኳን ደስ ያለንና መልካም አዲስ ዓመትና መልካም የምርቃት ጊዜ እንዲሆንልን ምኞቴን እገልጻለሁ። ከልብ አመሰግናለሁ።
እንዲህ